በአንድ ዓመት የታዩ ጥንካሬዎችን በማስቀጠል ጉድለቶችን በማረም በሀሳብ ውህደት በትኩረት ይሰራል ሲሉ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው ተናገሩ። የማዕከላዊ ኢትዮጵያ ክልል የአንደኛ ዓመት ምስረታ በዓል በሆሳዕና ከተማ ተከብሯል። ለምለም ኢዩኤል ዝርዝሩን ይዛለች።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ክልሉ ከተመሰረተ ወዲህ የሰላምና ጸጥታና የማዳበሪያ አቅርቦት ችግር፣ የመንግስት ሰራተኞች የደሞዝ ክፍያ፣ ህገወጥ ንግድ፣ የመዋቅር ጥያቄና ክልሉ 5.5 ቢሊዮን ብር ዕዳ የመሳሰሉት ችግሮች እንደነበሩ አንስተው ህዝቡን በማወያየት እና ከባለድርሻ አካላት በቅንጅት በመስራት ተፈተዋል ብለዋል።
ክልሉን መስርተን ወደ ስራ ስንገባ በበርካታ ፈተናዎች ተከበን ነበረ። የሰላምና ጸጥታ ችግር፣ እንደ አሸን የፈሉ ማህበራዊ ሚዲያዎች፣ የማዳበሪያ አቅርቦት ችግርና ማዳበሪያን በየገበያው መሸጥ፣ የሰራተኛ ደሞዝ መክፈል ያለመቻል፣ ህገወጥ ንግድ፣ የመሬት ወረራና ያልተፈቀዱ ኬላዎች፣ የመዋቅር ጥያቄ፣ ክልሉ ከ5.5 ሚሊዮን ብር በላይ ዕዳ የነበረበት መሆን፣ ጎሰኝነት የበላይነት የያዘበት ሁኔታ ነበር። እነዚህ ፈተናዎች በበቂ ሁኔታ ለመመከት ህዝባችንን በበቂ ሁኔታ በማዋየት የሰላምና ጸጥታ ስራ ቅድሚያ በመስጠት ግብርናን፣ ገቢን፣ ትምህርትን፣ ጤናን፣ ንግድና ኢንቨስትመንትን፣ የስራ ዕድል ፈጠራን፣ መሰረተ ልማት ስራዎች ላይ ርብርብ አድርገናል።
ለሰላም ቅድሚያ በመስጠት ገቢ፣ ትምህርት፣ ግብርና፣ ጤና፣ ንግድ፣ ኢንቨስትመንትና መሰረተ ልማት ግንባታ ርብርብ መደረጉን አንስተዋል። ብቁ የአመራር ስምሪት ስራዎችን በአግባቡ በመገምገምና ክትትልና ድጋፍ በማድረግ አበረታች ውጤት ማስመዝገብ ተችሏል ብለዋል።
ተገቢውን የአመራር ስምሪት በመስጠት ለስራዎች ክትትል በማድረግ ወቅታዊ ሪፖርትና የመስክ ጉብኝት በማቀናጀት ያለ እረፍት በመስራት በሁሉም ስራዎች ውጤት ማስመዝገብ ተችሏል።
ፈጠራን በማሳደግና በአዳዲስ እይታዎች ምርትና ምርታማነትን ለማሳደግ የኑሮ ውድነትን ለመቀነስ ትኩረት ተሰጥቶ እንደሚሰራ አቶ እንዳሻው ጣሰው ገልጸዋል። በቀጣይ በክልሉ በሚከናወኑ የሰላም የልማት ስራዎች ላይ ህዝቡን በማሳተፍ ጠንካራ ስራ ይሰራል ብለዋል።
በቀጣይ የግብርና ስራችንን ምርታማነትን እያረጋገጡ መሄድ ትኩረት ተሰጥቶት ይሰራል። የኑሮ ውድነትን ለማረጋጋት የገበያ ስርዓቱን መግራትና አቅርቦቱን ማመቻቸት ትኩረት ሰጥተን እንሰራለን። በሁሉም የክልላችን አካባቢዎች የሰላምና ጸጥታ ስራ የቅድሚያ ቅድሚያ ተሰጥቶት ይሰራል። በራስ ገቢ ወጪ መሸፈንና ከተረጅነት የመውጣት ስራውን ተጠናክሮ ይቀጥላል። ህዝቡን በሁሉም ስራዎቻችን ከጎናችን በማሰለፍ ጠንካራ ስራ ይሰራል።
በአንድ ዓመት የታዩ ጥንካሬዎችን በማስቀጠል ጉድለቶችን በማረምና የሀሳብና የተግባር ውህደት በመፍጠር በቅንጅት ይሰራል ብለዋል።
የተመሰረትንበትን አንደኛ ዓመት ስናከብር ከአዲስ ምዕራፍ በወል እሴት ወደ መስፈንጠር ከፍታ በሚል መሪ ሀሳብ ቀርጸን ነው። በዚህ ውስጥ የአንድ ዓመት ጉዟችንን ጥንካሬያችንን ጠብቀን እናስፋፋለን፣ ትምህርትም እንወስድበታለን። ከስህተቶቻችን በበቂ ሁኔታ እንማራለን። የሀሳብና የተግባር ውህደት እንፈጥራለን። የጋራ ትርክቶቻችንን እናጠናክራለን። የሚያግባቡን ብዙ ጉዳዮች አሉንና ገዢ ትርክት የክልላችንን ህዝቦች ማስተባበሪያ ወይም ማስተሳሰሪያ ጠንካራ መሰረት እንዲሆን አጥብቀን እንሰራለን።
ርዕሰ መስተዳደሩ አክለውም በክልሉ በስልጤ ዞን የጎርፍ አደጋ መከሰቱን ገልጸው ለተጎጂዎች የምግብና የቁሳቁስ እንዲሁም መጠለያ ለማዘጋጀት በክልሉና በዞን መንግስት ድጋፍ እየተደረገ መሆኑን ገልጸዋል።
በክልላችን ስልጤ ዞን የጎርፍ አደጋ አጋጥሞናል። በክልሉ መንግስት፣ በዞን መንግስት፣ የፌዴራል የተለያዩ አካላት ድጋፍ እየተደረገ ሲሆን ከችግሩ በፍጥነት ለመውጣት ሰዎችን ወደ ሌላ ቦታ መጠለያ ማዞር፣ የምግብ የቁሳቁስ አቅርቦትን ማቅረብ፣ የውሃና የማፋሰስ ስራዎችን መስራት ተጠናክሮ ቀጥሏል። አብዛኛውን ችግር በክልሉ መንግስትና በዞን መንግስት ትብብር የምንወጣው ቢሆንም የተወሰኑ እርዳታ የሚያስፈልገን ከሆነ ለወደፊቱ በተለያየ መንገድ ጥሪያችንን እናቀርባለን።
በደቡብ ኢትዮጵያ ክልል በተከሰተው የመሬት መንሸራተት ለተጎዱ ዜጎች ከዚህ ቀደም 7 ሚሊዮን ብር ድጋፍ መደረጉን ገልጸው አሁን 6 ሚሊዮን ብር ድጋፍ እንደሚደረግ ገልጸዋል ሲል ባልደረባችን ፋሲል ወንድሙ ዘግቧል።